በኢትዮጵያ መንግስትና በህወሀት መካከል ለ2 ዓመታት ያህል የዘለቀው የሰሜን ኢትዮጵያ ጦርነት በሰላማዊ መንገድ እንዲፈታ ዓለም አቀፉ ማህበረሰብ ጥረቱን በቀጠለበት በአሁኑ ወቅት ጦርነቱ ተባብሶ እንደቀጠለ ነው። ከ5 ወራት በላይ ከዘለቀው የተናጥል የተኩስ አቁም ስምምነት በኋላ ነሐሴ 18 2014 ዓ.ም ዳግም ካገረሸ ከአንድ ወር በላይ ያስቆጠረው ይህ ጦርነት በአማራ ክልል በሰሜን ወሎ ዞን አካባቢዎች ባለፉት ጥቂት ቀናት መባባሱን የአካባቢው ነዋሪዎች ይናገራሉ። የጎብያ አካባቢ ነዋሪ የሆኑ አንድ ግለሰብ ለቪኦኤ በሰጡት አስተያየት በዛሬው ዕለት በአካባቢው ከፍተኛ ውጊያ ሲካሄድ ውሏል ብለዋል።
እኔ በዚህ በጎብዬ በፊት ለፊት በኩል ያለው ጦርነት ጀምሮ ወደ ጎብዬ ባለውም ተራራ በዛ በኩል ነው ያለሁት። አሁን ያለው ሁኔታ ሰሞኑን ከነበረው ሁኔታ ትላንትና ላይ ትንሽ ቀዝቀዝ ብሎ ነበር። ዛሬ ላይ ደግሞ በጣም ከዚህ በፊት የከባድ መሳሪያዎች ምናምን የነበሩት አሁን ላይ ግን በጣም ተቀራርበው የክላሾችና የእነዚህ ብሬንም የምናምንም ድምጽ ነው የሚሰማ ያለው።
ስማቸው እንዲጠቀስ ያልፈለጉት አስተያየት ሰጪው በራያ ግንባር ጎብያ አካባቢ ሰሞኑን ያለውን የጦርነት ሁኔታም እንዲህ ይገልጻሉ።
ሲቪል ሰው ሊቋቋመው የማይቻለው ድምጾችና ሁኔታዎች ነው እያየን ያለ ነው። እኛ የውጊያ ሁኔታ ተኩሱ ግን የዛሬው በጣም የተለየ ሆኖ በጣም ተቀራርበው ነው ያሉት።
ከወልዲያ 15 ኪሎ ሜትር አካባቢ በምትርቀው አለውሃ የሚኖሩ ሌላ አስተያየት የሰጡን ግለሰብ ደግሞ ካለፈው ሳምንት ወዲህ በተለያየ መጠን ውጊያ ሲካሄድ መቆየቱንና በዛሬው ዕለት ተጠናክሮ መቀጠሉን ጠቁመዋል።
አሁን ያለነው አለውሃ ነው። ያው እንግዲህ እዚያ አካባቢ እንደመኖራችን መጠን ያለው የአካባቢ ሁኔታ ከባድ መሳሪያና መካከለኛ መሳሪያ ያለ እንግዲህ ከመስከረም 11 ንጋቱ 11 ሰዓት ተኩል ሱቢ ጀመረ ውጊያ ቀዝቀዝም በረድም እያለ ዛሬም ቀጥሏል። እንግዲህ ዛሬ 11 ሰዓት አካባቢ ጀምሮ ውጊያ አለ፣ ከሌሊቱ ማለት ነው። ከባድ መሳሪያም ድምጽ አለ። ጠላትም ወደ አላውሃ የመቅረብ ነገር ነበረ የወራሪው ቡድን። አሁን ያው አፈግፍጎ ወደ ጎብያ አካባቢ ያሉ ተራሮች ላይ ነው ያለው።
በራያ ግንባር እየተካሄደ ባለው ጦርነት ሳቢያ በርካታ ሰዎች መፈናቀላቸውንም አስተያየት ሰጪው አመልክተዋል።
አሁን የወርቄ፣ የግቢ፣ የገደመዩ አጠቃላይ የራያ ቆቦ ተፈናቃይ ያለው ሀብሩ ወረዳ ነው። ሀብሩ ወረዳ መርሳ ከተማ ባሉ ትምህርት ቤቶችና ተቋማት እንዲሁም ደግሞ በሀብሩ ወረዳ ገጠር ቀበሌዎች እና በገጠር ከተሞች ነው። ከመሀል አምባ ጀምረህ ሊብሶ፣ ጊራናን፣ ውርጌሳን ጭምር ውርጌሳ አራት ትምህርት ቤቶች ሙሉ ሞልቶ ለሊብሶ አስተላለፈ። ሊብሶም ደግሞ እንደዚሁ ሞላ። ደቡብ ወሎ ዞን እንኳን ራሱ ውጫሌ ያው ኩታ ገጠም ስለሆነ ቅርብም ስለሆነ ለሰሜን ወሎ አጎራባች ውጫሌ ድረስ ተፈናቅለዋል።
በራያም ሆነ በሌሎች ግንባሮች ያለውን ውጊያ በተመለከተ ከኢትዮጵያ መንግስትም ይሁን ከህወሓት ወገን መረጃዎች እየተሰጡ አይደለም። በሰሜን ወሎ ህወሓት ከተቆጣጠራቸው አካባቢዎች አንዱ ከሆነው ከወርቅያ አካባቢ ተፈናቅለው አለውሃ የሚገኙ አንድ አስተያየት ሰጭ በበኩላቸው በአካባቢው ይፈጸማሉ ያሏቸውን ኢሰብአዊ ተግባራት ሸሽተው መፈናቀላቸውን ነው የሚገልጹት።
በጣም ስደት ወጥቷል። ሰው አታገኙም። በሰፈር ላይ ቤት እያቃጠሉ ነው። በቃ ሌላው ቢቀር ዶሮ ራሱ እያረዱ ነው አሉት። አስቸጋሪ ነገር ነው ያሳለፉብን ነው። እኛም ሲመረነ ወጣነ። በቃ እንግዲህ አማራጭ የለም ብለን መረረነ ወጣነ።
ህወሓት በበኩሉ የሰብአዊ መብት ጥሰቶችን ይፈጽማል በሚል ከዚህ ቀደም በተለያዩ አካላት የቀረቡበትን ክሶች ማስተባበሉ ይታወቃል። ተዋጊዎቻቸውን የሰብአዊ መብት ጥሰት አይፈጽሙም ሲሉ የህወሓት ባለስልጣናት በተለያዩ ጊዜያት መናገራቸውም ይታወቃል። በተያያዘ ዜና ኤርትራ የትግራይ ክልልን ለመውጋት በአፋር ክልል በርሃሌ በኩል 5 ክፍለ ጦር ማሰለፏን በትዊተር ገጻቸው የገለጹት የህወሓት ቃል አቀባይ አቶ ጌታቸው ረዳ በዚህ አቅጣጫ ተሰልፏል ያሉትን የኤርትራ ጦር የህወሓት ኃይሎች አምክነዋል ብለዋል። በርካታ የኤርትራ ከፍተኛ አዛዦች እንደተገደሉና እንደተማረኩም ይናገራሉ። ይህን የአቶ ጌታቸውን ውንጀላም ሆነ ተፈጸመ ያሉትን የውጊያ ሂደት በተመለከተ ከኤርትራም ይሁን ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቅርቡ በሰጡት ጋዜጣዊ መግለጫ የኤርትራ ወታደሮች ድንበር አቋርጠው በኢትዮጵያ ትግራይ ክልል እንቅስቃሴ እንደሚያደርጉ ሀገራቸው እንደምታውቅ ገልጸው ይህንንም አውግዘዋል። በሰሜን ኢትዮጵያ አሁን እየተካሄደ ላለው ጦርነት መቀስቀስና መስፋፋት የኢትዮጵያ መንግስትና ህወሓት አንዳቸው ሌላኛቸውን ተጠያቂ ማድረጋቸውን ቀጥለዋል። ጦርነቱ እንዲቆምና የሰላም ንግግሮች እንዲጀመሩ የአፍሪካ ህብረትን ጨምሮ የተለያዩ ዓለም አቀፍ አካላት የሚያደርጓቸው ጥረቶች እስካሁን ሳይሰምሩ በርካታ ቀውሶችን እያስከተለ ያለው ጦርነት ዛሬም ማብቂያ አላገኘም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።